ታቦትን ከጣዖት ጋር አታስቀምጡ። እግዚአብሔርም ሙሴን እንዲህ አለው፣ በላይ በሰማይ ካለው በታችም በምድር ካለው ከምድር በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውምም። ኦሪት ዘጸአት ምዕራፍ 20 ቁጥር 4። ይህንን ትእዛዝ በእሳት ቀለም የጻፈበት ድንጋይ ሳይደርቅ እግዚአብሔር ለሙሴ ሌላ ትእዛዝ አዘዘው። ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ። ኦሪት ዘጸአት ምዕራፍ 25 ቁጥር 18። እግዚአብሔር ለሙሴ ምን እያለው ነው? የተቀረጸ ምስል ላንተ አታድርግ ካለው መልሶ የሁለት ኪሩቤል የተቀረጸ ምስል ማሰራቱ ለምንድን ነው? መርቅያን የተባለው ጸረ ብሉይ ኪዳን የነበረ ውጉዝ ይህንን ተቃርኖ በመጥቀስ የብሉይ ኪዳኑ እግዚአብሔርን ክብር ይግባውና በሐሳቡ እንደሚወላውል አድርጎ ሐሰትን ተናግሯል። እውን እግዚአብሔር የተቀረጸ ምስል አታድርግ ያለውን የራሱን ቃል ታቦት ሥራ፣ ኪሩቤል ቅረጽ ሲል እየጣሰው ይሆን? ታሪኩ በዚህ አላበቃም። እስራኤላውያን የወርቅ ጥጃ ምስል ሰርተው ሲያመልኩ እግዚአብሔር አይቶ ቁጣው ነደደ፣ ቀሰፋቸው። ኦሪት ዘጸአት ምዕራፍ 32 ቁጥር 4። ቆይቶ ደግሞ እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ኦሪት ዘኍልቍ ምዕራፍ 21 ቁጥር 8። ነገሩ እንዴት ነው? ከወርቅ ጥጃ መስራት ጥፋት ከሆነ ከነሐስ እባብ መስራት እንዴት ልክ ሊሆን ይችላል? ሳዊሮስ ዘገብሎን የእባቡን ምስል አስመልክቶ ሙሴን እንዲህ ሲል ይጠይቀዋል። የተረገመ ስዕል በመከራ ለተናወጠ ሕዝብ እንዴት ድህነትን ሊያመጣ ይችላል? የተነደፋችሁ ሁላችሁ አንጋጣችሁ ወደ ሰማይ ወደ እግዚአብሔር ተመልከቱ ወይም ወደ መገናኛው ድንኳን ተመልከቱና ትድናላችሁ ቢል አይሻለውም? ከምድርም ከሰማይም የተቀረጸ ምስል አታድርግ ያለ ሙሴ ስለምን ይህን አደረገ? እጅግ የታመንከው የእግዚአብሔር አገልጋይ ሙሴ ሆይ የከለከልከውን ነገር ራስህ እየሠራህ ነውን? የተቀረጸውን ነገር አታድርግ ያልህ አንተ፣ የጥጃ ምስል የሰባበርህ አንተ የናስ እባብን እንዴት ሠራህ? ያውም በምስጢር ሳይሆን በገሃድ ነበረ። ነገሩ እንዲህ ነው። በመጀመሪያ ወደ ማብራሪያው ሳንሄድ የተቀረጸ ምስል ላንተ አታድርግ የሚለው ትእዛዝ ራሱ የተጻፈው በተቀረጸ ምስል ላይ መሆኑን በማስተዋል እንጀምር። ትእዛዛቱ የተጻፉበት ከድንጋይ የተቀረጸ ምስል ላይ ሲሆን የሚቀመጡት ደግሞ ከግራር እንጨት ተሰርቶ በወርቅ በተለበጠና ከወርቅ ተቀጥቅጠው የተሰሩ ኪሩቤል ያሉበት ታቦት ውስጥ ነበር። ስለዚህ የተቀረጸ ምስል ለአንተ አታድርግ የሚለውን ቃል እያነበብን ያለነው ከተቀረጸ ምስል ውስጥ ባገኘው በተቀረጸው ሰሌዳ ላይ የመሆኑን ምጸት እንደ ዋዛ አናልፈውም። ቃሉ የተጻፈበት ፊደልም ቢሆን ሌላው በጣት የተቀረጸ ነገር መሆኑም የሚዘነጋ ነገር አይደለም። እግዚአብሔር የተቀረጸ ምስል ላንተ አታድርግ ብሎ ያዘዘውን ትእዛዝ ግን ብዙዎች ከምስሉ ጀምረው አነበቡት እንጂ ቃሉ የሚጀምረው ከኔ በቀር ሌላ አማልክት አይሁንልህ በሚል ነው። ይህም ማለት ሌላ አምላክ አለ ብለህ አትመን፣ ይህንን አምነህም የተቀረጸ ምስል ላንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ብሎ ከጣዖት አምልኮ እንድንርቅ ያዘዘው ትእዛዝ ነው። በራሱ ፈቃድ እንዲሰሩ ያዘዛቸው ሁለቱ ኪሩቤልም በእግዚአብሔር ስዕል የተሳሉ ይሳሉ ብሎ ያሳላቸው ሲሆኑ አምላክ ናቸው ተብለው ሊመለኩ አይደለምና የላይኛው ትእዛዝ እነሱን አይመለከትም። የናሱን እባብም ኃይሉን ሊገልጥበት ወዶ አሰራው እንጂ ይመለክ ብሎ አላሰራውም። በኋላም ዘመን የናሱን እባብ እንደ አምላክ ቆጥረው ከሐውልቶች መካከል አቁመው ያመለኩትን ደግሞ ራሱ እንዲሰባብራቸው አድርጓል። በሁለተኛ ነገሥት ምዕራፍ 18 ቁጥር 4። ይህን ሁሉ የሚያሳየን የተቀረጸ ምስል ሁሉ ጣዖት እንዳልሆነ፣ በተመሳሳይ እንጨት በተመሳሳይ ወርቅ ቢሰራ እንኳን የተሰራበት ዓላማ እንደሚለየው፣ እግዚአብሔርን ለማምለክ የተሰራ ታቦት እግዚአብሔርን ለመተካት ከተሰራ ጣዖት ጋር ልዩነት እንዳለው ነው። የታቦትንና የጣዖትን ልዩነት በተመለከተ የፍልስጤም ሰዎችን ያህል ግን ዕውቀት ያለው ያለ አይመስልም። ፍዳቸውን አይተው ታቦትን ከጣዖት የለዩ እነሱ ናቸው። ነገሩ እንዲህ ነው። በመጽሐፍ ቅዱስ ላይ በእግዚአብሔር ታቦት ፊት ብዙዎች በግንባራቸው ተደፍተው ስለመስገዳቸው ተጽፏል። መስፍኑ ኢያሱ በእግዚአብሔር ታቦት ፊት ሰግዶለታል። የእስራኤል ሽማግሌዎችም ሙሉ ቀን በታቦቱ ፊት ወድቀው ምሕረት ለምነዋል። ኢያሱ ምዕራፍ 7 ቁጥር 6። በታቦት ፊት ከሰገዱ ሁሉ እጅግ በጣም የሚያስደንቀው ግን ከፍልስጤማውያን ዘንድ የታየው ሰጋጅ ብቻ ነው። ዳጎን ይባላል። ዳጎን ሰው አይደለም። ደህና አናጢ እጅ የገባ የፍልስጤማውያን ዛፍ ነው። ፍልስጤማውያን ከእንጨት ጠርበው ያቆሙት ሰው ሰራሽ አምላክ ነው። አይሰማም፣ አይለማም፣ አይበላም፣ አይጠጣም። ለክብሩ መቅደስ ተሰርቶለት ሰዎች በስሙ እየተሰየሙለት ይኖራል። ዳጎን ተንቀሳቅሶ ባያውቅም ታቦተ ጽዮን ተማርካ አጠገቡ ስትመጣ ግን ተንቀሳቀሰ። ፍልስጤማውያን ዳጎንን ከታቦተ ጽዮን ጋር እኩል አድርገው አስቀመጡት። በማግስቱ ሲመጡ ሌላ ነገር ጠበቃቸው። እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንም አንስተው ወደ ስፍራው መለሱት። አንደኛ ሳሙኤል ምዕራፍ 5 ቁጥር 3። አይሰሜ አይለሜው ዳጎን በታሪኩ ቁም ነገር ሰርቶ አያውቅም ነበር። በታቦተ ጽዮን ፊት ሰግዶም ማደሩ ግን ብቸኛው ቁም ነገሩ ነው። ታቦትን ከጣዖት እኩል አድርገው ለሚያስቡና ጎን ለጎን ላስቀመጡት የአዛጦን ሰዎች የእግዚአብሔር ታቦት ይሄ ነው፣ እኔ ግን ጣዖት ነኝ ብሎ በተግባር አሳያቸው። ለእርሱ ሲሰግዱ ለነበሩት ሰዎች ስግደት የሚገባው በእግዚአብሔር ዙፋን ፊት እንደሆነ ሰግዶ አሳያቸው። በእውነት ዓይን እያለው የማያየው፣ ጆሮ እያለው የማይሰማው ጣዖት እንኳን የገባው እውነት ከብዙዎች ተሰውሮ ታቦትን ጣዖት ሲሉ ማየት ያሳዝናል። ታቦትን ጣዖት ስትሉ እኛ እንደሰማን ፍልስጤማውያን እንዳይሰሙ፣ ዳጎን እንዳይሰማችሁ ያሰኛል። የአዛጦን መቅደስ ታቦት ገብቶበት እንኳን አልተቀደሰም። የእግዚአብሔር ታቦት ደግሞ ጣዖት ቤት ገብቶ አልረከሰም። ታቦት ቢማረክ፣ ቢሸጥ፣ ቢለወጥ ታቦትነቱ አያስቀረውም። እግዚአብሔርም ኃይል የለውም አይባልም። ልብ አድርጉ። ይህ ሁሉ ታሪክ የሚሆነው የእንስሳ ደም ይረጭበት በነበረው በኦሪት ታቦት ላይ ነው። የክርስቶስ ደም የሚፈስበት፣ ሥጋው የሚፈተትበት፣ አልፋና ኦሜጋ የሚል ስሙ የሚጻፍበት የሐዲስ ኪዳኑ የመሠዊያ ታቦትማ ምንኛ እጥፍ ክብር ይገባው ይሆን? ዳጎን ለዚያኛው ታቦት ከወደቀ ለዚህኛው የቁርባን ጠረጴዛ እንዴት ይሰባበር ይሆን? ታቦትን ከጣዖት አጠገብ የማስቀመጥ ፍልስጤማዊ አባዜ ያለበት ሰው ግን ይህን ለመረዳት ይቸገራል። ዳጎንም እንጨት ታቦተ ጽዮንም እንጨት ይልሃል። ሁለቱም እንጨት ነው። ነገር ግን ታቦተ ጽዮን እግዚአብሔር ያደረባት ስትሆን፣ ዳጎን ሰይጣን የሰፈረበት ነው። የአሕዛብ አማልክት ሁሉ አጋንንት ናቸውና። መዝሙር 96 ቁጥር 5። ሙሴ የያዘውን በትር የግብፅ ጠንቋዮች ይዘውት ነበር። ሁለቱም እባብ ሆነ። ልዩነቱ ግን የሙሴ በትር የአስማተኞቹን እባብ ውጣ አሳየች። ያም በትር ነው ይሄም በትር ነው ካልከኝ ፈርዖን ይታዘብሃል። ጌታ የለበሰውም ቀሚስ ነው፣ ሕዝቡ የለበሱትም ቀሚስ ነው። በአሕዛብ መካከል እንደ እባብ እየተሳበች በብዙ ቀሚሶች እየተዳሰሰች መጥታ የመሲሁን ቀሚስ ስትነካ ደሟ ቀጥ ላለላት ሴት ቀሚስ ቀሚስ ነው በላትና ትመልስልህ። አዎ፣ ዳጎንም ታቦተ ጽዮንም የተቀረጸ ምስል ናቸው። ነገር ግን ታቦት የእግዚአብሔር ዙፋን ሲሆን፣ ጣዖት ግን በእሳታዊ ዙፋን ፊት እንደ ማገዶ የሚሰባበር እንጨት ነው። ታቦትን ከጣዖት ጋር ከመመደብ ይሰውረን። እንደ ታቦት ሰውነታችንን ከዳጎን ኃጢአት ጋር ከማስቀመጥ ይሰውረን። ብርሃን ከጨለማ ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? የእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 16። ዲያቆን ሄኖክ ኃይሌ፣ ኅዳር 21 2017።